ክብር ከዳር ማድረስ ሳይችል ቀርቶ ጥሎኝ ሄድ በበረሃ። ያመንኩትን አውቀዋለሁኝ፣ አይቼዋለሁኝ ትላንትና። ወጪ ብሎን አስወጥቶኝ ከኖርኩበት ቀይ ሰፈር መጠቀሚያ ገንዘብ ሊያደርገኝ ለሱ ስራ ለሱ ክብር ከዳር ማድረስ ሳይችል ቀርቶ ጥሎኝ ሄድ በበረሃ። ያመንኩትን አውቀዋለሁኝ፣ አይቼዋለሁኝ ትላንትና። ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና። ትላንት ሲያስመልጠኝ አይቻለሁና ልቤ
Thank you, ታማኝ አባባ።
ልቤ እሱ ጋር ጸና፣
We give you praise.
አባቴ ጋር ጸና።
We give you praise.
ትላንት ሲያስመልጠኝ አይቻለሁና ልቤ እሱ ጋር ጸና።
Thank you, አባባ። ለመጨረሻ ጊዜ ታማኝ ነህ በሉት ጌታ።
ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። አዎ፣ ትናንትና የነገርከኝ ተፈጸመ። ምድረ በዳ ያወራኸኝ ተፈጸመ።
አቤት ኢየሱስ።
ማንም ሳይኖር ያጫወትከኝ ተፈጸመ።
You are faithful. You are faithful. You are faithful.
ትናንትና የነገርከኝ ሁሉ ሆነ።
Faithful. You are faithful, Father.
ለብቻዬ ያጫወትከኝ ሁሉ ሆነ።
You are faithful, You are faithful, Daddy.
ታማኝ ነህ፣ አዎ፣ ታማኝ ነህ። አሃ፣ ትላንትና የነገርከኝ ተፈጸመ።
ተፈጸመ ኢየሱስ።
ለብቻዬ ያጫወትከኝ ሁሉ ሆነ። ትላንትና የነገርከኝ ተፈጸመ።
አባቶ እናመሰግናለን። Father, we give you praise. Yes, ኢየሱስ።
ታማኝ ነህ፣
Yes, ታማኝ ነህ ኢየሱስ። We give you praise.
ታማኝ ነህ።
Thank you, አባባ፣ እናመሰግናለን።
ትላንትና የነገርከኝ ተፈጸመ። ማንም ሳይኖር የነገርከኝ ሁሉ ሆነ።
Thank you, አባባ። We give you praise. ጂጋባንቶ ፕራዲያሎ ባኖ።
ለብቻዬ ያጫወትከኝ ተፈጸመ።
ማን ይመስልሃል?
ማን ያክልሃል? በስራው ሁሌም ተመስግነሃል። ባለኝ አንደበት ባለኝ ቃላቴ ትልቅ ነህ ብዬ ልስገድልህ። ማን ይመስልሃል? ማን ያክልሃል? በስራው ሁሌም ተመስግነሃል።
ክብር ይሁንልህ። የልቤ ጉልበት ይንበረከካል። ገብተህ ላከምከው ክብር ይሰጣል። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ።
ለመጨረሻ ጊዜ እጆቻችሁ ከፍ አድርጉና አክብሩት።
ክብር ይሁንልህ ኢየሱስ፣ ክብር ይሁንልህ።
ክብር ይሁንልህ በሉት።
ክብር ይሁንልህ።
ይገባሃል፣ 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 ይገባሃል። በሰማይ በምድር ከምድር በታች ሁሉ ክብር ላንተ ብቻ ይገባል። ኦ ይገባሃል ክብር።
ክብር ይሁንልህ፣ ክብር ይሁንልህ።
ክብር ይሁንልህ።
ማን አለኝ?
Thank you, Jesus.
ማን አለኝ?
Thank you, Jesus.
የውስጥ የሚገባ ኦ አንተ ብቻ ነህ ለልቤ መክፈቻ ያለህ።
Thank you, Father. Jesus. Yes, ኢየሱስ.
አንተ ብቻ ነህ ለልቤ መክፈቻ ያለህ። ክብር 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 ይሁንልህ፣ ክብር ይሁንልህ፣ ብዙ ክብር፣ ክብር ይሁንልህ፣ ክብር ይሁንልህ።
ክብር ይሁን ኢየሱስ። እልልታ፣ ጭብጨባ፣ ክብር ይሁን ለዚህ ጌታ። Thank you, Father. አባቶ እናመሰግንሃለን፣ ከፍ እናረግሃለን። ክብር ይገባሃል፣ ምስጋናችን ይገባሃል፣ አምልኳችን ይገባሃል። እግዚአብሔር ሆይ የአንደበታችን ዝማሬ፣ የጉልበታችን ስግደት፣ የልባችን መንቀጥቀጥ ይገባሃል። We give you praise። በዚህ ማታ ደግሞ ልናከብር በዚህ አለን። እጆችህን ልከህ አንድን ሰው ስለምትዳስስ፣ ነፃ ስለምታወጣ፣ ስለምትፈውስ፣ ስለምትነካ እናመሰግንሃለን። Have your way መንፈስ ቅዱስ፣ በመካከላችን በነፃነት መንገድ አግኝ። የምትፈልገውን አድርግ፣ የወደድከውን ፈጽም። We allow you። በጌታ በኢየሱስ ስም በአንደበቴ ተናገር፣ በአእምሮዬ አስብ፣ በእጆቼ ንካ። በጌታ በኢየሱስ ስም ጸለይን። Praise God። ለጌታ ክብር እንስጥ። ተባረኩ። You are blessed። ጌታ አምላካችን የተባረከ ይሁን። ላላወቃችሁ ካላችሁ this is our new choir፣ አዲሱ የመለከት choir ኣችን ነው። ጌታ ይባረክ። እግዚአብሔር አምላክ የተባረከ ይሁን። እሁድ ዕለት ነው ተመርቀው አገልግሎት የጀመሩት። ጌታ ይመስገን። So it's a new choir። Join ማድረግ የምትፈልጉ ሁላችሁ you are welcome። ጌታ ይባረክ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሁላችሁም እንኳን ደህና መጣችሁ። ከጎረቤታችሁ ያለውን ሰው welcome በሉ። እንዴት ነህ ብላችሁ። ኦንላይን ያላችሁ የ social media ቤተሰቦቻችን በተለያየ የዓለም ዳርቻ ሆናችሁ ከኛ ጋር ይህንን ፕሮግራም የምትካፈሉ፣ ዛሬ ሊሆን ይችላል፣ ከብዙ ጊዜ በኋላ ሊሆን ይችላል፣ የተቀመጠውን በ YouTube ሊሆን ይችላል። No matter what፣ በየትኛውም አጋጣሚ ከኛ ጋር join ያደረጋችሁ ሁላችሁ you are welcome, you are blessed። ለጓደኞቻችሁ ማካፈል አትርሱ። Share አድርጉ then so that ለሌሎች በረከት እንዲሆን። So ሰላምታ ይድረሳችሁ። ጌታ ይባረክ። እግዚአብሔር አምላክ የተባረከ ይሁን። አሜን። ጌታ ረድቶን ከባለፈው November 4 ጀምሮ በጌታ ፊት በጾምና በጸሎት ጊዜ እያሳለፍን ነው። አብራችሁን join ያደረጋችሁን እዚህ ያላችሁም ኦንላይን ያላችሁ ታውቃላችሁ። ይህንን ጌታ የሰጠን ቃል ነበረ በዳንኤል ምዕራፍ 4 ቁጥር 36 ላይ ያለውን ቃል ይዘን የመለኮታዊ ተሐድሶን እየጠየቅን እየጸለይን ነበረ። Praise God፣ አሜን። Divine recovery and restoration በሚል ሀሳብ እየጸለይን ነው። ጌታ ደግሞ divinely restore እያደረገን ነው። We are recovering። አሜን። You see, recovery and restoration sometimes is a process. Process ነው። Remember, recovery and restoration sometimes ሳይሆን አብዛኛውን ጊዜ it's a process. It's not instant. ሂደት ነው። To recover ማለት it's a process by itself። በስሙ ራሱ ሂደት ነው። So trust me፣ አሁን በህይወታችን ላይ ምንም ነገር ያላየን ከመሰለን አላየንም ማለት አይደለም። The process has begun። አሜን። የ recovery process እየተካሄደ ነው። ሃሌሉያ። ለረጅም ጊዜ የታመመ ሰው፣ ለምሳሌ አልጋ ላይ የተኛ ሰው ልክ ሲድን ወዲያው አይበረታም። It will take few days and few months sometimes to recover and to become strong, but he is recovering። አሜን። So የእናንተ ነገር recover እያደረገ ነው። አሜን የሚል ሰው አለ? Whatever ጌታን ያመንበት ጉዳይ recover እያደረገ ነው። ሃሌሉያ። It's coming, it's changing። ህይወት እየተዘራበት ነው። እየበቀለ ነው። እያበበ ነው። እየጠነከረ ነው። Praise God፣ ሃሌሉያ። ጌታ ኢየሱስ ያችን ልጅ ከፈወሳት በኋላ instantly ተፈወሰች። ነገር ግን አልበረታችም ነበር። ስለዚህ ጌታ ምን አለ? ምግብ ስጧት ትበረታለች። Because recovery is a process። Healing ኡ immediate ነው፣ deliverance ኡ ወዲያው ነው። ግን restoration and recovery, it's taking time። So በእምነት ያንን ነው ማየት ያለብን። ነገሮቼ restore እያደረጉ ነው፣ recover እያደረጉ ነው። ቤተ ክርስቲያን፣ አገልግሎት፣ ፋይናንስ፣ ስራ፣ whatever belongs to me, praise God, recover እያደረገ ነው። አሜን አሜን። So ያንን ቃል ነበር ይዘን ምዕራፍ 30 ምዕራፍ 4 ላይ ቁጥር 36ን ነበረ ስናይ፣ በዚህ ነው መሰረታዊ ቃል አድርገን በአዲስ ኪዳን ብርሃን እያየን ስንጸልይ የነበረው። አእምሮዬ እንደተመለሰልኝ ወዲያውም ለመንግስቴ ክብር፣ ግርማዊነቴ፣ ሞገሴ ተመለሱልኝ። አማካሪዎችና መኳንንቶቼ ፈለጉኝ፣ ወደ ዙፋኔም ተመለስኩ፣ ከቀደመውም የበለጠ ታላቅ ሆንኩ። Praise God፣ አሜን። Wow! Last Sunday ምን የሚለውን እያየን ነበረ? አማካሪዎቼና መኳንንቶቼ ፈለጉኝ። What a recovery! Destiny helpers ወደ ህይወታችን ይመጣሉ ብለን prophesy አድርገናል። አሜን። So your destiny helper ኦቻችሁ፣ destiny helpers, they will locate you። አሜን። Praise God። ትናንትና በ prophecy live location ልከንላቸዋል። አሜን። እሁድ ያደረግነው እንደዛ live location የተላከላቸው። Why? እነዛ destiny helpers, they will locate you። አሜን። ለብዙ ጊዜ miss ያደርጓቸው የነበሩ destiny helpers, they will come። Prophecy ው በእናንተ ላይ pin አድርጓል። Location ኣችሁ pin ተደረገ። አሜን የሚል ሰው አለ? So it's pin። ከዚህ በኋላ miss አያደርጓችሁ። እግዚአብሔር he sending someone to your life። ሃሌሉያ። እናንተን ደግሞ ወደ ሆነ ሰው እግዚአብሔር ይልካል። So በዚህ prophetic መንፈስ የነበር ነው። ያን ያልሰማችሁ ያልነበራችሁ YouTube ላይ አለ message ኡ፣ ፈለጉኝ በሚል ርዕስ አለ። It's a powerful prophetic and brand new message። Praise God። So ዛሬ ትንሽ ነገር የምጨምርላችሁ አእምሮዬ ተመለሰልኝ በሚለው ሀሳብ ላይ ነው። Because it's a very, very, very important message። ትንሽ ነገር ነው ግን የምጨምረው፣ አላበዛባችሁም። በዳንኤል 4:34 ላይ ይላል፣ ጊዜው ከተፈጸመ በኋላ ይላል፣ እኔ ናቡከደነጾር አይኖቼን ወደ ሰማይ አነሳው፣ ከዛስ አእምሮዬ ተመለሰልኝ ይላል። You see, ይሄ ነው የመጀመሪያው በሰውዬ ላይ የሆነው restoration፣ የአእምሮ መመለስ ነው። ከዛ በኋላ ነው ወርዶ ሌሎች ነገሮች ተመሰረት። Remember, ቁጥር 34 ላይ አእምሮዬ ተመለሰልኝ፣ ከዛስ ልዑልንም ባረኩት፣ ለዘላለም የሚኖረውን ወደስኩት፣ ክብርንም ሰጠሁት። ግዛቱ የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ነው ይላል። So ከዛ ነው ቁጥር 36 ላይ ሄዶ ወዲያውም ወዲያውም ብሎ ሌሎች ነገሮች ወደ restoration ወደ ህይወቱ የመጡ። So የአእምሮ መመለስ was the key, I mean the main key ለዚህ ሰውዬ ተሐድሶ ዋነኛ ቁልፍ የነበረው የአእምሮ መመለስ ነው። Praise God። So ያንን ዛሬ hammer አድርገን ትንሽ ነገር ጨምረንበት አጠንክረነው ቸንክረነው እናልፋለን። አሜን። The Lord will restore our reasoning። አእምሮዬ ተመለሰልኝ። That was it። ወዲያውም ሌሎቹ ነገሮች ተመለሱ። So አያችሁ፣ ተሐድሷችን የሚጀምረውም የሚጨርሰውም ወይም ደግሞ የተሐድሷችን መጀመሪያና መጨረሻ የአእምሯችን መመለስ ነው። It's the beginning and the end at the same time። የተሐድሷችን ጅማሬ ያለው የአእምሯችን መመለስ ጋር ነው። የተሐድሷችንም ፍጻሜ ያለው የአእምሯችን መመለስ ላይ ነው። You see, አእምሯችን is very important። ሁለተኛ ቆሮንቶስ 10 ከ3 እስከ 6፣ የምንኖረው በዚህ ዓለም ቢሆንም የምንዋጋው በዚህ ዓለም ስልት አይደለም። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግን ለመደምሰስ የሚችል መለኮታዊ ኃይል አለው። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን፣ ሃሌሉያ፣ ለክርስቶስ እንዲታዘዝ እናደርጋለን። መታዘዛችን በተፈጸመ ጊዜ አለመታዘዝ ሁሉ ለመቅጣት ተዘጋጅተናል ይላል። So የአእምሯችን ተሃድሶ ቁልፍ ነው። Trust me፣ ምንም ያህል ብትጸልዩ፣ ምንም ያህል መንፈሳዊ practice፣ religious activity ዎች ውስጥ ብንገባም until አእምሯችን እስካልታደሰ ድረስ በፍጹም በፍጹም የምንፈልገውን ተሃድሶ በሕይወታችን ላይ አናይም። So prayer፣ ጸሎታችንን፣ ጾማችንን፣ ድካማችንን፣ ልፋታችንን፣ መንፈሳዊ activity ያችንን ሁሉ በዜሮ የሚያባዛብን የአእምሯችን አለመመለስ ነው። አእምሯችን ካልተመለሰ then whatever we do is nothing። ተመልከቱ። ምክንያቱም አእምሮ የታደሰ ሰው፣ you see፣ አእምሯችሁ መንፈሳዊ ብቻ አይደለም፣ ስጋዊም ነው፣ technical ም ነው፣ natural ም ነው። You must remember። ለዚህ ነው በዓለማዊው ዓለም ላይ እንኳን በአእምሯቸው ልቀት ላይ ያሉ ሰዎች they have a breakthrough በተለያየ መንገድ። የአእምሮ ልቀት፣ አእምሮ መመለስ፣ የአስተሳሰብ ልቀት በጌታ ባልሆኑ ሰዎች ህይወት ላይ እንኳን ልዩነትን ያመጣል። It's obvious, it's very obvious። So ሰዎች መንፈሳዊ ሲሆኑና ክርስቲያን ሲሆኑ ignore ከሚያደርጉት የህይወታቸው part መካከል አንዱ አእምሯቸው ነው። They ignore their mind። ምክንያቱም መንፈሳዊ ብቻ መሆን ይፈልጋሉ። መጸለይ ብቻ፣ መጾም ብቻ፣ በቃ isolate መሆን ብቻ። No, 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 you have to ይሄ አእምሯችን restore ማድረግ አለበት። Praise God፣ አሜን። አእምሯችን መመለስ፣ መታደስ፣ መብሰል፣ ማደግ፣ መዳን፣ መጎልበት፣ መጠንከር አለበት። ሃሌሉያ፣ አሜን የሚል ሰው አለ ወይ? So everything begins with our thinking። የምናስበው ነገር ነው ህይወታችን። የምናስበው ነገር ነው ማንነታችን። የምናስበው ነገር ነው ድርጊታችን። Everything is controlled አእምሮ በሚባል ማሽንን ሞተር ነው ህይወታችን የተያዘው። Believe me፣ አእምሯችን የኛ engine ኣችን ነው። It's our engine። Everything works there, you see። አእምሯችን መስራት ካቆመ it doesn't matter። ምንም ያህል የሚያምር መኪና ቢኖራችሁ፣ ምንም ያህል ውድ መኪና ቢኖራችሁ engine ኑ ካልተነሳ it's useless። ምንም maybe I don't know ምን እንደሚሆን። ስንቶቻችሁ በጣም የሚያምር engine የሌለው መኪና ከምሰጣችሁ፣ አዲስ አዲስ ሜርሴዲስ፣ ጌታ ይባረክ፣ አዲስ ሜርሴዲስ engine የሌለው ግን 19 2000 ሞዴል ቶዮታ ብሰጣችሁ የቱን ትወስዳላችሁ? የማይሄደውን አለ no። አይምሯችን የማንነታችን engine ነው። ሰው አይምሮ ካልተመለሰ he will live in bondage. It doesn't matter how spiritual you sound። ትልልቅ መንፈሳዊ ቃል ትናገሩ ትችላላችሁ። ትልልቅ ጥቅስ ሰው ሊናገር ይችላል። ትልልቅ ትልልቅ ሊጾም ሊጸልይ ይችላል። But your mind፣ መጽሐፍ ቅዱስ ሲናገር stronghold ነው ይላል። ቶሎ ቶሎ ብዬ ልንገራችሁ። ዛሬ መናገር የምፈልገው number one፣ አይምሯችን እንዲመለስና ተሐድሶ እንዲሆን አይምሯችንን መማረክ አለብን። ሃሌሉያ። ለዚህ ነው የእግዚአብሔር ሰው ሐዋርያ ጳውሎስ ሲናገር አእምሮን ሁሉ ምን እያደረግን? እየማረክን። እስቲ አእምሮዬን በሉ እስቲ እማርከዋለሁ። Praise God። አእምሮን ሁሉ እየማረክን and I think አንድ version ሲጽፍ በእንግሊዝኛው ላይ እንደዚህ አለ። I don't know which version it is፣ ግን እዚህ ጋር አድርጌዋለሁ። We destroy every proud obstacle that keeps people from knowing God. We capture their rebellious thoughts and teach them to obey Christ ይላል። አይምሮን ሁሉ እንማርካለን፣ which is we will capture አለ the rebellious thought። በአይምሯችን ውስጥ ያለ ሀሳብ አለ አለ መማረክ የሚገባው፣ under arrest መደረግ ያለበት፣ እጅ ወደ ላይ መባል አለበት። አይምሮን ሁሉ ምን እያደረግን? አይምሯችን ምርኮኛ መሆን አለበት። ለምን ካላችሁ if you don't captive your mind፣ አይምሯችሁን ካልማረካችሁ አይምሯችሁ ይማርካችኋል። It's your choice። አይምሯችሁን ካልማረካችሁት አይምሯችሁ ይማርካችኋል። ሀሳባችሁን ካልማረካችሁት ሀሳባችሁ ይማርካችኋል። ምን ማለት ነው? ሀሳባችሁን ካልማረካችሁ እናንተ የሀሳባችሁ ባሪያ ትሆናላችሁ። Then you will live in destruction። የብዙ ሰው ህይወት unpleasant የሆነ ደስ በማያሰኝ ህይወት ውስጥ ያለው አይምሮውን መማረክ አቅቶት አይምሮ ስለማረከው ነው። You see፣ አይምሯችሁን ካልማረካችሁ automatically አንድ እውነት አለ። እናንተ ለአይምሯችሁ ትማረካላችሁ፣ ለሀሳባችሁ። There is no መሀል ላይ የሚተርፍ ነገር የለም። ለዚህ ነው አይምሮን ሁሉ ምን እያደረግን? እየማረክን፣ እየያዝን። Remember, if you don't captive አይምሯችሁን አስቡ። Default የሆነ የአይምሮ ስራ አለ። By default አለ ሐዋርያው። እዚህ ጋር የጠቀሳቸው ነገር ልንገራችሁ። አይምሯችን default አለ። ምን ማለት ነው? ካልማረክነው ወይም ካልያዝነው by default እንደዚህ ነው አለ። By default ማለት ስሪቱ ማለት ነው። ከፋብሪካ ሲወጣ እንደዚህ ነው አለ። ከውድቀት በኋላ እንደዚህ ነው። በእግዚአብሔር እውቀት ላይ በትዕቢት፣ አንደኛ ትዕቢት አለው አለ። አለም እንዴ? በትዕቢት የሚነሳ፣ ከዛስ ክርክር አለው አለ። አይሰማም አለ። Stubborn ነው አይምሯችሁ፣ stubborn ነው፣ አይሰማም። የፈለገ ነገር ሲነገር no ይላል። No, no, no፣ እንዲህስ ቢሆን ይላል። ክርክር አለ ይላል። ከዛ ደግሞ ሌላ ምን አለ? ከንቱ ሀሳብ። Default ኡ ይሄ ነው። ትዕቢት አለ፣ ክርክር አለ፣ ከንቱ ሀሳብ አለ። ከዛ ቀጥሎ ደግሞ የሚለው አለመታዘዝ የሚለው አለ። So አይምሯችን by default፣ በ default ኡ ምንድን ነው? በትዕቢት የተሞላ ነው። በእግዚአብሔር እውቀት ላይ ነው የሚታበየው። ትዕቢት ስንል ዝም ብሎ proud መሆን አለ። በእግዚአብሔር እውቀት ላይ፣ የእግዚአብሔር ቃል በሚለው ነገር ላይ አይ እኔ ሌላ I can reason out ሌላ ነገር ይላል አይምሮ። No, no፣ ይሄማ logical አይደለም፣ ይሄ ሳይንስ አይደለም፣ ይሄ እንትን እንትን ሳነብ እንደዚህ አይደለም ያነበብኩት፣ medical school እንደዚህ አይደለም የተማርኩት እንትን ለምን በእግዚአብሔር እውቀት ላይ ይታበያል። ከዛስ ይከራከራል። አይምሯችሁ stubborn ነው። ምን ማድረግ እንዳለባችሁ ታውቃላችሁ፣ but your mind won't allow you። ተከራካሪ ነው። ከዛስ ከንቱ ሀሳብ የሚል አለው ቀጥሎ። By default ከንቱ ሀሳብ አለው። ዝም ብሎ ከመሬት ተነስቶ የሚያስቀባዥር ሀሳብ አለዋል። Very wicked የሆነ፣ that's our mind። ሐዋርያው ሲናገር እንደዚህ ነው ያለው። So ትዕቢት አለው፣ ክርክር አለው፣ ከንቱ ሀሳብ አለው። ከዛስ አይታዘዝም አለ። ለእግዚአብሔር አይታዘዝም። ስለዚህ ከኛ የሚጠበቀው እንደዚህ ነው አለ፣ አይምሮን እየማረክናል። Praise God። ስለዚህ አይምሯችን ምርኮ ነው የሚያስፈልገው፣ መማረክ ነው የሚያስፈልገው። እጅ ወደ ላይ ነው መባል ያለበት። You have to stop it ነው መባል ያለበት። ሃሌሉያ አሜን የሚል ሰው አለ ወይ? If you don't stop it፣ ካልማረካችሁት ይማርካችኋል። ከዛስ ይማርካችሁና በእግዚአብሔር እውቀት ላይ መታበይ፣ ክርክር፣ stubbornness። You see, when ሰዎች stubborn ሲሆኑ they are not just stubborn for nothing. There is something is working። በአእምሯቸው ውስጥ የሚሰራ ነገር አለ። ልጆቻችሁ ሕፃን ሆነው stubborn ሲሆኑ ምንድን ነው? አስተሳሰብ እኮ ነው። ለምሳሌ ከሰል አለ እዛ ጋር እንዳትሄድ ስትሉት ልጆቹ እየሮጠ ይሄዳል። ለምንድን ነው? Because አስተሳሰብ ነው። በፍጹም እንደሚያቃጥለው አያስብም። እሱ የሚያስበው የሚያምር ቀይ ነገር ፍም ነው ያየው። That's what he thinks። አይምሮን ሁሉ እንማርካለን። Praise God። ከዛ እሳቱን ስናስነካው አይምሮ ተማረከ ማለት ነው። አይምሮን ምን እያደረግን? Restoration And recovery በህይወታችን ላይ የሚጀምረው አይምሯችንን በመማረክ ነው። You see, አይምሯችን ካልተማረከ በአጭር ጊዜ ውስጥ it can be very wild። አይምሯችን wild የመሆን፣ uncontrollable የመሆን አቅሙ በጣም ከፍተኛ ነው። Uncontrollable and wild። ሐዋርያ ጳውሎስ ሲናገር እንደዚህ አለ። አያችሁ፣ አይምሯችሁ ወይም አይምሯችን ካልተማረከ ጠላት አይምሯችንን እኛን ለማጥፋት ይጠቀምበታል። He will use your own mind to destroy you። የሌላ ሰው አይምሮ አይደለም የሚጠቀመው። He will use your own mind, our own mind። የራሳችን አይምሮ can be used against us። የማንም አይደለም። ማንም ሰው ሳያስፈራራችሁ ልትፈሩ ትችላላችሁ። ማንም ሰው ሳያሳዳችሁ ልትሸሹ ትችላላችሁ። ማንም ሰው ትንሽ ነህ ሳይላችሁ ትልቅ ነህ ልትሉ ትችላላችሁ። ከመሬት ተነስታችሁ ነው። ማንም የናቃችሁ ሰው የለም። እዚህ ቤት ሰው ሁሉ ይንቀኛል ትላላችሁ። No, no፣ የናቃችሁ ሰው የለም። But it's your mind. You see, ሰይጣን, he can easily use your own mind against you. Your own mind. ብዙ ጊዜ ጠላታችን ሰው በእኛ ላይ የሚያስበው አይደለም፣ እኛ ለራሳችን የምናስበው ነው። እኛ ነን። This is, you see, praise God. አሜን አሜን። ሰው ሁሉ ይወደኛል ብላችሁ ማሰብ መብታችሁ ነው። አሜን። ደስ ብላችሁ ትኖራላችሁ፣ እንደኔ ማለት ነው። Praise God. እኔን ሰው እንዴት ላይወድ ይችላል ብላችሁ ድርቅ ማለት ነው። That you have to think that way. አለቀ። አይ አይወዱኝም፣ ስወጣ ስገባ አስተያየታቸው ያስታውቃል። በተለይ ያችኛዋማ እከሌማ እኔን ሲያስል ካነሳ ምና I don't have time for this nonsense. No. አገር ሳር ቅጠሉ ነው የሚወደኝ ብዬ ነው እኔ ከቤት የምወጣው። Praise God, ሃሌሉያ። ከተጣሉኝ I'll be surprised. Your mind can be against you. እና የእናንተው ጠላት ይሆናል። መቼ? Capture ካልተደረገ። አይምሮን ሁሉ እንማርካለን። ዛሬ አንድ ሰው ጸጋን ይካፈላል። አሜን። አይምሮን የሚማርክበት ጸጋ ይካፈላል። መልካም ነገር ብቻ የምታመነጩበት፣ ደግ የሆነውን ነገር ብቻ የምታስቡበት፣ የእግዚአብሔርን ነገር ብቻ እንድታስቡ የምታደርጉበት፣ የትኛውንም wicked የሆነ የትዕቢት፣ የክርክር፣ ይሄ ከንቱ ሐሳብ፣ ያለመታዘዝን ሐሳብ በጌታ በኢየሱስ ስም እንማርከዋለን። ሃሌሉያ፣ እንማርከዋለን። So by force አያችሁ፣ አይምሯችን የሚመለሰው ሲማረክ ነው። በድርድር የሚመለስ አይምሮ የለንም። በድርድር የሚመለስ አይምሮ የለም። Praise God. Yes, you have to fight your mind strongly. አሜን የሚል ሰው አለ? ሮሜ 7:15 እያለፍኩ አነብላችኋለሁ። 7:15 የማደርገውን አላውቅም አለ ሐዋርያው። ተመልከቱ፣ አይምሮ against him ሲሰራበት እንደዚህ አለ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን ያን አደርጋለሁ አለ። በቃ ህይወቴ ተምታቷል አለ። እንዴት ነው እየሆነ ያለው አለ። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን አደርጋለሁ አለ። የራሴ አይምሮ አለ በነፍሴ እየተጫወተ ነው አለ። ስቃይን ያሳይ ነው። አልፎ እንደዚህ አለ፣ በእኔ ማለትም ኃጢአት በሆነ ተፈጥሮ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ምኞት አለኝ፣ ነገር ግን ልፈጽመው አልችልም። Why? Because my mind is against me. ምኞት፣ desire ውስጥ deep down inside ምን ማድረግ እንዳለብኝ አውቃለሁ አለ። But my mind is stronger. አይምሮዬ ላይ ግን ያለው እምቢተኝነት፣ አይምሮዬ ላይ ያለው ግን ተከራካሪነት በፍጹም አልፈቀደልኝም አለ። የምፈልገውን እንኳን እንዳደርግ። This is a big point ነው የምሰጣችሁ። አይምሯችሁ የማንም ጠላት አይደለም፣ የራሳችሁ ጠላት ነው። ያልተማረከ አይምሮ will destroy you። የማደርገውን ላደርግ የምፈልገው በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው አለ። የማደርገው አለ ላደርገው የምፈልገውን በጎ ነገር ሳይሆን የትኛውን ነው? ለማድረግ የማልፈልገውን ክፉ ነገር ነው። እኔ ምን አይነት ጎስቋላ ሰው ነኝ አለ። መጨረሻ ላይ ለራሱ አዘነ። Praise God. ምንም ጠላት የለኝም አለ። ጠላቴ ለራሴ ለራሴ ነኝ፣ እላይና ታች ነው ጠላትና እዚሁ ነን አለ። Praise God. አብረን ነው ያለ ነው አለ።
Nobody is my enemy አለ። እኔ ራሴ ጎስቋላ ሰው ነኝ አለ። ለዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን። አያችሁ፣ ለሞት የተሰጠ ሰውነት የሚለው this the old nature, the old mentality, old የሆነው አስተሳሰብ። Praise God። ቁጥር 25፣ 24 እና 25 በጣም ይገርመኛል። እንግዲህ አለ፣ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ፣ እንግዲህ አእምሮዬ ጋር መጣ አለ፣ በኃጢአተኛ ተፈጥሮዬ ደግሞ አለ ለኃጢአትና ለሕግ ባሪያ ነኝ አለ። There is a conflict በህይወቴ ላይ፣ በሰው ህይወት ላይ ያለው conflict ይሄ ነው። በልባችሁና በአእምሯችሁ ላይ ያለ conflict ነው። አእምሯችሁ ሲማረክ ከልባችሁ ጋር ይስማማል። Then you will have restoration. ሃሌሉያ። Then you will recover. አሜን። You see, by default አእምሯችን፣ ይሄን አትርሱ። አእምሮ ተከራካሪ ነው። በእግዚአብሔር እውቀት ላይ የሚታበይ ነው። ከንቱ የሆነውን የሚያስብ ነው። Don't blame yourself። የማይሆን ሀሳብ ወደ አእምሯችሁ ሲመጣ ምን አይነት ሰው ነኝ ብላችሁ ኩነኔ አይሰማችሁ። By default እንደዛ ነው። But እንማርከዋለን። We receive the grace of God. አያችሁ፣ በጾም በጸሎት በጌታ ፊት የምንቆየው ያን grace ለመካፈል so that we can captive every rebellious thought, rebellious thought. ሃሌሉያ፣ አሜን አሜን። You see, በህይወታችሁ ላይ አይምሯችሁን ካልገዛችሁት ጠላት ያሰበውን በህይወታችሁ ላይ የሚፈጽምበትን መንገድ ያገኛል። If you don't captive your mind, በጠላቶቻችሁ ትያዛላችሁ። Number two, remember, አይምሯችንን ይሄ recovery እና restoration እንዲመጣ አይምሯችን ትክክለኛ ነገር እንዲያስብ ማሰልጠን አለብን። አሜን፣ praise God። አእምሮዬም ተመለሰልኝ። በአዲስ ኪዳን ብርሃን ነው ይሄንን ማሳያችሁ። አእምሯችንን ማሰልጠን መማር አለብን፣ train ማድረግ። ምክንያቱም የምታስቡት ነገር የምታምኑትን ነገር ይወስናል። Whatever you think, that's what you believe። ከኔ ጋር ናችሁ? የምታስቡትን ነገር ነው የምታምኑት። የምታምኑት reality ን አይደለም። ሰው የሚያምነው reality ን አይደለም። ሰው የሚያምነው የሚያየውን አይደለም። አብዛኛው ሰው የሚያየውን ነው የሚያምነው። ሰው የዳሰሰውን ነው። No, አብዛኛው ሰው የሚያምነው የሚያስበውን ነው። That's what you believe. You believe what you think. I'm telling you. ለዚህ ነው ሰዎችን convince ማድረግ የማይችል። አንድን ሰው ቁጭ አድርጋችሁ በአንድ ጉዳይና subject ላይ convince ልታደርጉት የማትችሉበት main reason because ሰው የሚያምነው የሚያስበው ነው። የምትነግሩትን አይደለም፣ የሚያየውን አይደለም፣ የምትሰጡትን አይደለም፣ የምታበሉትን አይደለም፣ የምታጎርሱትን የምትቀቡትን አይደለም። ምንም ቀብታችሁ፣ አጉርሳችሁ፣ አጥባችሁ፣ አጥናችሁ ሁሉን ነገር ጋር ሲጨርሱ ሰውየው የሚያምነው የሚያስበውን ነው። የምታምኑት የምታስቡትን ነው። That's why it's too difficult. ይኸውላችሁ፣ በረጅም ስብሰባ አላምንም ስል አንዳንድ ጊዜ ሰዎች dictator ነው ብሎ ያስባል። ኤልሻዳይ dictator ነው ብሎ ያስባል። ምን ማለት ነው dictator በአማርኛ? አምባገነን። Because I don't believe in long meeting እላለሁ። Long long meeting አላምን። Why? Because long meeting ሰዎችን convince አያደርግም። አምባገነንነት አይደለም። በ5 ደቂቃ ውስጥ የነገርከው ነገር ያልገባው ሰው trust me አይገባውም። በቃ I'm telling you አይገባውም። He will never get it። በቃ ትናንት የሆነ ስራ እንዲሰራልን የሆነ ሰው ይዘው ሊመጡ ከዛ ነገርኩት፣ 2 ደቂቃ ነገርኩት፣ አልገባውም። በቃ እንደማይገባው ከዛ በኋላ I said ደውልልሃለሁ፣ በቃ ሂድ አልኩት። በቃ you are blessed። ትራንስፖርት ስጡት፣ ነዳጁ ስጡት፣ በሰላም ወደ ቤቱ ይሄዳል። I know that he will never get it። እኔ እየነገርኩት እሱ የሚያስበው ይነግረኛል ሰውየው። እኔ እየነገርኩት እዚህ ጋር እንትን ትበይዳለህ እያልኩት እኔ የምበይደው ይለኛል። ከላይ ነው የምጀምረው ይለኛል። እኔ ነኝ ብዬ የፈለግኩት፣ ቦታ የሚነግረኝ ሰውየው ነው። ከ3 ደቂቃ conversation በኋላ መቼም እንደማንግባባ ሳቅ በሰላም። ድሮ ቢሆን እከራከራ፣ ምን አይነት ሰው ነህ?
አይገባህም ወይ? ምንድን ነው እንደሚያደርቅ ምናምን። I don't do that anymore. I said እባካችሁ ሰላሜን ጠብቁልኝ። በ long meeting አላምንም የምለው ለዚህ ነው። Because ሰዎች የሚያምኑት የሚያስቡትን ነው። No matter what you say, they believe what they think። ለዚህ ነው አይምሯችን ትክክለኛ ነገር እንዲያስብ train ማድረግ ያለብን። አይምሯችን ትክክለኛ ነገር እንዲያስብ ማሰልጠን ከጀመርን የምናምነው ነገር ትክክል ይሆናል። This is my point. You can't control what you believe. Control የምታደርጉት የምታስቡትን ነገር ነው። ትክክለኛውን ነገር ካሰባችሁ እምነታችሁ ትክክል ይሆናል። Praise God. አሜን፣ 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 አሜን። አንድ ብርሃን እየተካፈላችሁ ነው። በደንብ አድርጋችሁ ወደ ውስጣችሁ ካስገባችሁ you are getting something. See, መቀየር ያለበት የምታምኑት ነገር አለ። የሚቀየረው የምትናገሩት አይደለም። Because የምትናገሩት የምታምኑትን ነው። የምትናገረው የምታምኑትን ነው። መጽሐፍ ቅዱስ ሲናገር ይላል፣ ሰነፍ በሜዳ አንበሳ አለ ይላል። በሜዳ ነው የሚለው። ሜዳ ላይ እንደውም አዲሱ መደበኛ ትርጉም አውራ ጎዳና ላይ ነው የሚለው። አንበሳ አለ ይላል። Highway ላይ አለ። ስትልከው ሄደህ ስራ ደርሰና ስትለው አይ እዚህ highway ላይ ይላል። ምን አለ? አንበሳ አለ። ጫካ እንኳን የለም አለ። But ያንን ነው የሚያስበው። That's what he thinks. ከቤት አይወጣም። Why? አንበሳ highway ላይ አለ። ሌላ ቦታ እንደዚህ ይላል፣ ሰነፍን ይላል ብትወቅጠው፣ በሙቀጫ ብትወቅጠው ይላል ስንፍናው አይለቀውም ይላል። እንደዚህ ነው የሚለው እግዚአብሔር ቃል። ሙቀጫ ውስጥ አስገብተህ ነው የሚለው። ይሄ ዱብ ዱብ ተራ በተራ ለሁለት ሆናችሁ ይሄ ጌሾ ነው ምን እንደሚወቀጥ የነበረ ጊዜ እንደዛ ብትወቅጠው ስንፍናው ከእሱ ላይ አይላቀቅም ይላል። Because it's a mentality, it's a mindset. That's how he thinks. አልችልም ብሏል፣ በቃ አልችልም ብሏል። አይሆንልኝም ብሏል፣ በቃ አይሆንልኝም ብሏል። ይሄን ነገር ማድረግ አልችልም ብሏል፣ በቃ ማድረግ አልችልም ብሏል። በቃ he said it, he believed it. የሚያስበው ያንን ነው፣ የሚያምነው ያንን ነው፣ የሚናገረው ያንን ነው። You see, በህይወታችን ላይ ነገሮቻችን መቀየር ካለባቸው ትክክለኛ ነገር ማሰብ አይምሯችንን ማሰልጠን አለብን። Because default ኡ ሌላ ነው። Remember, you must train yourself. Praise God. እኔ እግዚአብሔር እንዳለኝ ነኝ። አሜን የሚል ሰው አለ? የእግዚአብሔር ቃል እንደነገረኝ እንደዛ ነኝ። የእግዚአብሔር ቃል እንደመሰከረልኝ እንደዛ ነኝ። መንፈስ ቅዱስ እንደነገረኝ እንደዛው ነኝ። ሃሌሉያ። ስንዘምር ነበር፣ ለብቻዬ የነገርከኝ አለ። That's what I believe. Praise God. I know who I am in Christ. I know what I have in Christ. በክርስቶስ ኢየሱስ ያገኘሁትን አውቃለሁ። ያለሁበትን position አውቃለሁ። It doesn't matter. የማንም ሰው opinion አስተሳሰቤን ሊቀይረው አይችልም። I refuse. You see, አይምሮዬ ተመለሰልኝ ማለት ነው። እምነቴ ተቀየረ ማለት ነው። እማምነው ነገር ተቀየረ። የምናገረው ነገር ተቀየረ። I believe now I can be restored. Lose ያደረግኩት ነገር መመለስ ይችላል። ንግስና ነው፣ it can come back. ዙፋን ነው፣ ተመልሶ ሊመጣ ይችላል። ክብር ነው፣ ሊመጣ ይችላል። ያ እምነት ውስጣችሁ ሲመጣ you will restore and recover. ሃሌሉያ። አሜን፣ አሜን፣ አሜን። አንድ ጊዜ ዶክተሮች ሲናገሩ እንደዚህ አሉ። I think Bishop Dag ወይም ፓፓ ኬኔት ሄገን ሲናገሩ የሰማሁት፣ አብዛኛ ሰዎች ሆስፒታል ውስጥ ተኝተው የሚሞቱ ሰዎች አሉ። ሐኪሞች ሲናገሩ ነው። Most of them የሚሞቱት እንደሚሞቱ ስለሚያምኑ ነው ይላል። They just believe ከዚህ አልጋ ላይ አልነሳም ብለው ስላመኑ እዛ አልጋ ላይ ይቀራሉ። Most of them፣ አብዛኛው ሰው የመዳን እምነትና strength and ፍላጎት እምነት ቢኖራቸው ከዛ አልጋ ላይ ይነሳሉ። ነገር ግን ለዚህ ነው ሰዎቹ ከሞቱ በኋላ ጊዜ death report አለ፣ ሪፖርት ይሰጣል የሞተበት ምክንያት። Most of them, they don't have any good reason ለሞት because ስላሰቡ ነው የሞቱት። አሰቡ፣ አመኑ፣ ሞቱ። Body ያቸው give up አደረገ። I'm telling you, our body፣ ሰውነታችን የሚያምነው የሚያስበውን ነው። ሃሌሉያ። አንድ ብርሃን እየተካፈልን ነው። That's what you believe, what you think። ለዚህ ነው አይምሯችን train መደረግ አለበት። Train መደረግ አለበት። You have to train your Automatically አይመጣም። ለምሳሌ የሰው አይምሮ automatically ተጠራጣሪ ነው። By default doubt ነው የሚያደርገው። By default doubt ነው የሚያደርገው። But you must choose to trust. You must choose። ምርጫ ነው። Praise God። ከብዙ ሰዎች ጋር ሳወራን የምናገረው ነገር ይሄ ነው። እኔ I'm not investigator አይደለሁም፣ detective አይደለሁም። እኔ ቄስ ነኝ እላቸዋለሁ። ቄስ ምንድን ነው የሚያደርገው? የሚነግሩትን ይሰማል። Praise God። I will never investigate። ነገራችሁኝ፣ ሰማሁ። በሚቀጥለው ቀን ሌላ አዲስ story ስትነግሩኝ እሱንም እሰማለሁ። ጌታ ይባረክ። ሃሌሉያ። ሶስት አይነትም ታሪክ ካላችሁ ሶስቱም አምናለሁ። It's by choice. You have to train your mind። አእምሯችን መሰልጠን ይፈልጋል። በሰው አእምሮ ውስጥ training ኡ የማያልቅ የሰው ማንነት ቢኖር አእምሮ ነው። You will never reach a point ከዚህ በኋላ አእምሮዬን ማሰልጠን አይገባኝም የምትሉበት ጊዜ አትደርሱም። ጌታ ይመጣል ወይ ትሄዳላችሁ እንጂ። አሜን አሜን። You see, የምታምኑት የምታስቡትን ነው። ለዚህ ነው ሮሜ 10:8 ነገር ግን ምን ይላል? ቃሉ ባጠገብህ ነው፣ በአፍህ ነው፣ በልብህ ውስጥ ነው። የምንሰብከውም የእምነት ቃል ይህ ነው። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን፣ praise God፣ ትድናለህ። So your mindset ይቀየራል። ከዛ ትናገራለህ፣ ከዛ ታምናለህ፣ ከዛ ትድናለህ። ሃሌሉያ አሜን። ስለዚህ አይምሯችንን ማሰልጠን አለብን። You have to understand አይምሯችንን ማሰልጠን የረጅም ጊዜ ጉዞ እንደሆነ ማመን አለባችሁ። It's a long term plan. It's a long journey. It's a long journey. Praise God። የረጅም ጊዜ ጉዞ ነው። አይምሮን ማሰልጠን ትክክለኛውን ነገር እንዲያስብ ትዕግስትን ይጠይቃል። ትዕግስተኛ ሰው መሆን አለባችሁ። You must be patient. አይምሯችሁን ለማሰልጠን ትክክለኛውን ነገር እንዲያስብ ትሁት መሆን አለባችሁ። Teachable መሆን አለባችሁ። Must learn to be humble and teachable. Praise God. አሜን። Humble and teachable ምን ማለት ነው? በአንድ ወቅት ትክክል ነው ብለን ያሰብነው ነገር ሁልጊዜ ትክክል ላይሆን እንደሚችል ማወቅ አለብን። ሁልጊዜ አንድ ወቅት ላይ የወሰድነው decision የዘላለም ሊሆን አይችልም። It's not possible. Praise God. አሜን አሜን። የዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት፣ 10 ዓመት፣ 20 ዓመት whenever ያኔ አሁን የነበራችሁ mentality ቢኖራችሁ ብዙ የማትወስዷቸው decision ኖች ነበሩ። እውነት ዋሻው? True። ውሸት አለ። Your mind takes time to train. Training ለማድረግ ጊዜ ይወስዳል። Patient ይፈልጋል። Learner መሆን አለባችሁ። Humble መሆን አለባችሁ። You have to, you see, እየበሰላችሁ፣ ነገር እየገባችሁ፣ ብልህ እየሆናችሁ፣ አስተዋይ እየሆናችሁ ስትሄዱ እድሜያችሁ እያለቀ ነው የሚሄደው። እድሜያችሁ የማለቁ ምልክት ነው። በጣም ሲገባችሁ ነገር። Praise God። እድሜያችሁ እያለቀ ነው ማለት ነው። At a later stage, I'm telling you, it takes time. አይምሮን መማረክ የ lifetime project ነው። It's a lifetime project። አንድ ጊዜ ስድስት ጊዜ ሲዲ ሰምቼ ታሪኬን ለውጬ እወጣለሁ የሚባል ነገር it's a lifetime project። መማረክ አይምሯችሁ ዛሬ አሁን እንደዚህ ተሰባብከን፣ እንደዚህ ነደን፣ ተምረን፣ ጸልየን ቤት ሳትደርሱ ታሪክ ያመጣል። ይሄ አይምሯችሁ ቤት ከመድረሳችሁ መኪና ውስጥ ይጀምራችኋል። መኪና ውስጥ ይጀምራችኋል። It's a lifetime process። አይምሮን እንማርካለን። In the name of Jesus, I will never give up። እግዚአብሔር በሰጠኝ position ላይ give up አላረግም። እግዚአብሔር ንግስናን ሰጥቶኛል። I will never give up on it. You see, the moment በአይምሯችሁ ላይ give up አረጋችሁ ማለት እግዚአብሔር በሰጣችሁ ነገር ላይ ሁሉ ተስፋ ቆረጣችሁ ማለት ነው። በራእያችሁ ላይ፣ በህልማችሁ ላይ፣ እግዚአብሔር ሊወስዳችሁ ባሰበው ቦታ ላይ ተስፋ የምትቆርጡት አእምሯችሁ ላይ ተስፋ የቆረጣችሁ ቀን። When you stop capturing your thought, ከአእምሯችሁ ጋር መዋጋት ማቆም የወሰናችሁ ቀን, that means you give up everything. It's a lifetime process. Praise God. ሃሌሉያ። ዛሬ አንድ ብርሃን እየተካፈልን ነው።
አንድ ጸጋ እየተካፈልን ነው። አሜን። So you have to be humble to learn። ዛሬ የማታውቁትን ነገ ታውቃላችሁ። የዛሬ ዓመት ያላወቃችሁትን አሁን አውቃችኋል። Praise God። Don't regret, don't cry, "I wish I knew፣ ምን አይነት ሰው ነኝ?" No, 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 don't worry, don't worry, it's okay, it's fine። እግዚአብሔር he will give you another chance. He will restore you again. አሜን፣ አሜን፣ አሜን። He will restore your position። ምናልባት foolish ሆናችሁ ያጣችሁት ገንዘብ አለ። He will restore your finance። አሜን። Foolish ሆናችሁ ያጣችሁት ጤና አለ። He will restore your health and he will give you another chance። በሚቀጥለው you will be a better person፣ የተሻለ ሰው። Don't blame yourself in the mighty name of Jesus። ሰይጣን በሕይወታችን ላይ grip የሚያገኘው በኩነኔ ነው። He grips on condemnation። ልክ condemned ስታደርጉ ራሳችሁን እዛ ላይ ይጣበቃል። In the name of Jesus። ሁለተኛ ጴጥሮስ 1:5 እንደዚህ ነው የሚለው፣ በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነት ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። Praise God። ዝም ብሎ መጨመር ነው። But you have to add everything, everything። ለምን መሰላችሁ? Because ህይወታችሁ የብዙ ነገር፣ የብዙ ቅልቅል ነገር ውጤት ነው የሚሆነው። ስኬታችሁ መጨረሻ ላይ በአንድ ቃል define አይደረግም። በህይወታችሁ መጨረሻ ስኬታችሁ በአንድ word define አይደረግም። ይሄ ሰውዬ 5 ሚሊዮን ብር አግኝቶ ተሳካለት አይባልም። እንደዛ የሚባል success የለም። የብዙ እንትን ጨምሩ፣ በጎነትን፣ እውነትን፣ እውቀትን። Praise God፣ አሜን። ራስን መግዛት፣ add እውቀትን እያለ ነው የሚሄደው። You have to add and add and add። ይኸውልህ፣ በህይወታችሁ ላይ ይሄን ነገር መጨመር ስትጀምሩ አይምሯችሁን እየማረካችሁት ነው። ምን ማለት ነው? አይምሯችሁ መረን የሚሆንበትን እድል የሚያጣው ብዙ ነገር አይምሯችሁ ውስጥ ሲጨመር ነው። የእግዚአብሔር ሐሳብ፣ get my point፣ ብዙ የሆነ የእግዚአብሔር ነገር በአይምሯችሁ ሲገባ አይምሯችሁ የሚፈነጭበት space ይጠበዋል። You have to take time ይሄ እንዲገባችሁ። Praise God፣ አሜን። አይምሯችን ውስጥ ግን ምንም ካልተጨመረ፣ አይምሯችን ውስጥ ያለው ራባባባ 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 ብቻ ከሆነ አይምሯችሁ መዓት ክፍት ቦታ አለው። Everything ሲፈነጭ ነው የሚያድረው፣ ሲፈነጭ ነው የሚያድረው፣ ሲፈነጭ ነው የሚያድረው። ነገር ግን ጨምሩ አለ። ምን ምን ጨምሩ? በጎነት፣ አሜን አሜን፣ እምነት፣ ከዛስ እውቀት፣ ራስን መግዛት፣ መጽናት፣ እውነተኛ መንፈሳዊነት፣ ወንድማዊ መተሳሰብ፣ ፍቅርን። Praise God። Add everything። ሁሉ ነገር ጨምሩበት አለ። አይምሯችሁ ያለው space ይጠበዋል። ከዛ ሮጥ ብሎ ሊሄድ ሲል ከዚህ ጋር በጎነት ይዘዋል። ከዛ ደግሞ በዚህ ጋር ሊሄድ ሲል ወንድማዊ መተሳሰብ ይዘዋል። Praise God። በአንድ በኩል ሊሄድ ሲል ፍቅር ይዘዋል። አያያያያ፣ በዚህ በኩል ሊፈራ ሲል እምነት ይዘዋል። ስጋዊነትና ዓለማዊነት ሲመጣ እውነተኛ መንፈሳዊነት ይዘዋል። So አይምሯችሁ በብዙ መንገድ የተሞላ ሲሆን ያ ትዕቢት፣ ክርክር፣ ከንቱ ሀሳብ፣ አለመታዘዝ ቦታ ማጣት ይጀምራሉ። ይሄ አይምሮ ልክ አይደለም ይላሉ። ይሄ ሰውዬ this not the right place for us ማለት ይጀምራሉ። That's how we grow። አይምሮዬ ተመለሰልኝ። አይምሮዬ ተመለሰልኝ። ለዚህ ነው ወዲያው የሚለው፣ ወዲያው አይምሮዬ ተመለሰልኝ። አይምሮዬን control የማደርግበት፣ የማስርበት፣ ለእግዚአብሔር ነገር የማስገዛበት grace ተመለሰልኝ። ዛሬ ለአንድ ሰው እንደዛ እየሆነ ነው። In the mighty name of Jesus፣ ሃሌሉያ። ስናነብ፣ ስንሰማ፣ ስናጠና፣ ስንጸልይ፣ ምክር ስንሰማ፣ correction ኦችን ስንወስድ then አይምሯችን እየተማረከ ነው። አሜን አሜን። ሌላ አይምሯችን የምንማርክበት አይምሯችንን በማደስ ነው። ነገር ልጨምርላችሁና እንጸልያለን። Praise God። አይምሯችንን በማደስ አይምሯችንን እንማርካለን። ሃሌሉያ። እጅ ወደ ላይ እንለዋለን። ያዕቆብ 1:21፣ ስለዚህ እርኩሰትና ተንሰራፍቶ የሚገኘውን ክፋት አስወግዳችሁ ነፍሳችሁን ለማዳን የሚችለውን፣ ሃሌሉያ። ነፍሳችሁ የሚለው አይምሯችን ነው። ስሜት፣ አይምሮ፣ እውቀት፣ intellect፣ will በነፍሳችን ውስጥ ነው ያለው። ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በትህትና ምን በሉ? ተቀበሉ። Praise God። ለምንድን ነው አእምሯችን ማደስ ያለብን ካላችሁ ምክንያቱም አይምሯችሁ የህይወታችሁ በር ስለሆነ ነው። አይምሯችን የህይወታችን በር ነው። You see, the enemy, everything ወደ ህይወታችን የሚገባው በአይምሯችን ነው። Your mind is a door። የህይወታችሁ በር ነው። So ሀሳብ ሲመጣ ምን እያደረገ ነው? እያንኳኳ ነው፣ ወይም ዘው ብሎ እየገባ ነው። አይምሯችሁ remember የህይወታችሁ በር ነው። አይምሯችሁን captive ካላደረጋችሁት በራችሁ ክፍት ነው ማለት ነው። የህይወት በራችሁ። You see, በአይምሯችሁ ላይ እናንተ ካልሰራችሁ ጠላታችሁ በአይምሯችሁ ላይ ይሰራል። He will work on your mind. If you don't work on your mind, he will work on your mind. ቀስ በቀስ። ሁለተኛ ሳሙኤል 24 ላይ ምን ይላል? እንደገናም ዳዊት ይላል የእስራኤልን ሕዝብ ወይም እስራኤልና ይሁዳን ቁጠር አለው ይላል። ቁጠር። አያችሁ፣ የሆነ ሀሳብ መጣለት ዳዊት። አንድ ቁጭ ብሎ ምን አለ? ሰራዊቴን ልቁጠር አለ። ከመሬት ተነስቶ ነው። ከዚህ በፊት እኮ ሰው ቆጥሮ ያውቃል፣ ግን this time motivation ኑ ሌላ ነበር። የእሱ ጋሻ ጃግሬ መጣና እግዚአብሔር አምላክ እንደው ከቁጥር በላይ ያርግልህ፣ ምን እዚህ ውስጥ አስገባን አለው ይላል። ልቡ ግን ጠነከረ ይላል። ሰይጣን ነው አነሳሳው ነው የሚለው። Motivate አደረገው በአይምሮ። Remember, if you are not working on your mind, the enemy is working on your mind. He is working. 9 ወር ከምናምን ሰራዊቱን ቆጠረ ይላል። 9 ወር ሙሉ አቁሙ እንኳን አላለም። 9 ወር እግዚአብሔር የሰጠውን ሕዝብ ምን አይነት ታላቅ ሰራዊት እንደነበረው ማሰብ ትችላላችሁ። 9 ወር ተኩል ነው የፈጀባቸው ይላል። ሲቆጥሩ hundreds of thousands። Immediately የእግዚአብሔር ሀሳብ እንዳልነበር አወቀ። I don't know why እግዚአብሔር offended ሆነ። በዚህ ሰራዊት ልትመካ ነው ወይ ያለው ይመስለኛል። That አንተ አሁን በቃ ታላቅ ልትሆን ነው አለው። 1 ሚሊዮን ሰራዊት አለኝ ብለህ። You see, እኛ በአእምሯችን ላይ ካልሰራን ሰይጣን በአእምሯችን ላይ ይሰራል። ለዚህ ነው ልጆች ያላችሁ በልጆቻችሁ አእምሮ ላይ እናንተ ካልሰራችሁ የዚህ ዓለም ገዢ በአእምሯቸው ላይ ይሰራል። ቲክቶክ፣ ማነው ስሙ፣ ኢንስታግራም፣ social media በጣም early stage ላይ ልጆቻችሁን expose የምታደርጉ ለእንደዚህ አይነት social media ዎች you are making a big mistake. I'm telling you now, you are making a big mistake. እንደው I know ከተወሰነ እድሜ በላይ control ማድረግ አንችልም። ልጆቹ ማለት ሊጨቀጭቁን እንደሚጨቀጭቁ ግን ከ14 ከ15 ዓመት በታች if you expose them ለእንደዚህ አይነት social media, trust me, the enemy is working on their mind. በአእምሯቸው ላይ እየሰራ ነው። እናንተ ካልሰራችሁ እሱ እየሰራ ነው። You have to remember. I don't know ለምን ይሄ እንደተናገርኩ። Praise God. አሜን። ልጆቻችሁ early age ላይ ስማርትፎን መያዝ የለባቸውም። I'm telling you, I'm advising you, they don't need smartphone። ስልክ ሊያስፈልጋቸው ይችላል, but they don't need smartphone. No, the enemy is working. Wow, የጌታ መንፈስ እዚህ አለ። Finally, አይምሯችሁን ለመማረክ አይምሯችሁን መጠበቅ አለባችሁ። You have to guard your mind. Praise God. You have to guard your mind. ለምንድን ነው ህይወታችንን የምንጠብቀው? ምክንያቱም ህይወታችንን ከጠበቅን፣ I mean አይምሯችንን ከጠበቅን ልባችንን እንጠብቃለን። አይምሯችን የልባችን በር ነው። ምሳሌ 4:23 ከሁሉም በላይ ልብህን ጠብቅ የህይወት ምንጭ ነውና። You see, ከልባችን ውስጥ ነው ህይወታችን የሚወጣው። ይህን ነገር ልንገራችሁ፣ ልባችሁ ማንነታችሁ ነው። It's who you are። በነገራችን ላይ ማንነታችሁ title ኣችሁ አይደለም። Title apostle፣ pastor፣ doctor፣ professor፣ engineer፣ captain, whatever, that's not your personality. It's not who you are. No, ጀነራል ማንነት አይደለም። ስራ ወይ ማዕረግ ሊሆን ይችላል።
ፓስተርነት ስራ ወይም ማዕረግ ወይ ጥሪ ሊሆን ይችላል። But አንተ ግን ልብህ ነህ። የልባችን መገናኛው አይምሯችን ነው። You have to guard your mind። አይምሯችሁን ካልጋረዳችሁትና ጠባቂ ካልተቀመጠለት በአይምሯችሁ ላይ it will control your heart። ልባችሁ ሲቆጣጠር ልባችሁ ደግሞ የህይወት መውጫ ነው። That's who you are። ፓስተር ሬይ ሲናገር የተናገረውን ነገር ነግራችኋለሁ አለ። እግዚአብሔር ሰውን ሊለካ ሲመጣ፣ ሜትር ይዞ ሲመጣ አለ፣ የሚለካው ልብህን ነው አለ። ቁመትህን አይደለም፣ ገንዘብህን አይደለም፣ አካውንትህን አይደለም፣ ትምህርት ደረጃህን አይደለም። የእግዚአብሔር ሜትር የሰው ልብ ነው የሚለካው አለ። This is powerful. I was shocked. የህይወት መውጫ who you are, your heart is who you are. Praise God. አይምሯችን እንማርካለን because we don't want to have evil heart, wicked heart፣ የማይታዘዝ ልብ፣ የማይሰማ ልብ፣ የማይገዛ ልብ፣ የሚታለል ልብ። No, I refuse, I refuse, I refuse. Your heart is who you are. ልባችሁ ማንነታችሁ ብቻ አይደለም፣ ልባችሁ የምትሆኑትም ነው። የዛሬ 10 ዓመት የምትሆኑት ልባችሁን ነው። Praise God. እሺ፣ የዛሬ 10 ዓመት ስንገናኝ የምንገናኝበት ቦታ ልባችሁ ያደረሳችሁ ቦታ ነው። ሰርታችሁ የምትደርሱበት ቦታ አይደለም። ጸልያችሁ የምትደርሱበት ቦታ አይደለም። አምልጣችሁ፣ የሆነ ሰው ጠልፋችሁ፣ የሆነ ሰው ረድቷችሁ አይደለም። Your heart፣ የህይወታችሁ ክንፍ ልባችሁ ነው። You will never rise above your heart። በፍጹም ከልባችሁ በላይ ተነስታችሁ መብረር አትችሉም። አሜን፣ አሜን፣ አሜን። የልባችን፣ ይኸውላችሁ፣ የህይወታችን ክንፍ ልባችን ነው። አይምሯችን ካልተማረከ ልባችን spoil ያደርጋል። ልባችን spoil ከሆነ we'll have a very difficult life. Restoration የሚመጣው በዚህ ነው። አሜን። እግዚአብሔር አይምሯችን ይመልስልን። እግዚአብሔር በጎነትን ይመልስልን። ቅንነትን ይመልስልን። ትህትናን ይመልስልን። አሜን አሜን። በጎ ሐሳብን ይመልስልን። እውነተኝነትን እግዚአብሔር ይመልስልን ያልኩት He will restore us. ጸግሽ can come. Praise God. ሃሌሉያ አሜን። አይምሮን ሁሉ ምን እናደርጋለን? እንማርካለን with discipline. Thank you, Father. ሃሌሉያ። ተነስተን እንጸልያለን በጌታ ፊት። Thank you, Father. እናመሰግናለን መንፈስ ቅዱስ። Thank you, Holy Spirit. ዛሬ የአንድ ሰው testimony ይሄ ይሆናል። አይምሮዬም ተመለሰልኝ። In the mighty name of Jesus. ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳሁ፣ አይምሮዬም ተመለሰ። In the name of Jesus. In the mighty name of Jesus. የትኛውም ለውድቀቴና ለጥፋቴ ምክንያት የሆነኝ አይምሮ ያ season በጌታ በኢየሱስ ስም አለቀ። ጊዜው ተፈጸመ አለ። In the mighty name of Jesus. ኦ የጌታ መንፈስ እዚህ አለ። Come, የቅድሙን መዝሙር ዘምሪ። ሃሌሉያ። Thank you, Father. We give you praise. ፓላዲያኖ ማሶ ፕሮሎቬኔ መገሌ ቦራላ ባራላ። Thank you, አባባ ኢየሱስ። Take your time. Take your time. ከጌታ ጋር፣ ከመንፈስ ቅዱስ ጋር ጊዜያችሁን ውሰዱ። Take your time. አእምሮዬ ተመለሰልኝ፣ ልዑልንም ባረኩት። In the mighty name of Jesus. Right thinking፣ በጎ የሆነውን፣ ትክክል የሆነውን፣ የዋህነት ያለበትን፣ ንጹህ የሆነው። Yes. Thank you, Father.
ወጪ ብሎን አስወጥቶኝ ካለሁበት ቀይ መንደር መጠቀሚያ ገንዘብ ሊያደርገኝ ለሱ ስራ ለሱ ክብር ከዳር ማድረስ ሳይችል ቀርቶ ትቶኝ ሄድ ምድረ በዳ ያመንኩትን አውቀዋለሁኝ አይቼዋለሁኝ ትላንትና። ወጪ ብሎን አስወጥቶኝ ከኖርኩበት ቀይ መንደር መጠቀሚያ ገንዘብ ሊያደርገኝ ለሱ ስራ ለሱ ክብር ከዳር ማድረስ ሳይችል ቀርቶ ትቶኝ ሄድ በበረሃ ያመንኩትን አውቀዋለሁኝ አይቼዋለሁኝ ትላንትና። ልቤ እሱ ጋ ጸና፣ እሱ ጋ ጸና። ትላንት ሲያስመልጠኝ አይቻለሁና ልቤ እሱ ጋ ጸና፣ ልቤ እሱ ጋ ጸና፣ አምላኬ ጋ ጸና። ትላንት ሲያስመልጠኝ አይቻለሁና ልቤ እሱ ጋ ጸና፣ ልቤ እሱ ጋ ጸና፣ ልቤ እሱ ጋ ጸና። ትላንት ሲያስመልጠኝ አይቻለሁና ልቤ እሱ ጋ ጸና። ወጪ ብሎን አስወጥቶኝ ከኖርኩበት ቀይ መንደር መጠቀሚያ ገንዘብ ሊያደርገኝ ለሱ ስራ ለሱ ክብር ከዳር ማድረስ ሳይችል ቀርቶ ትቶኝ ሄድ ምድረ በዳ ያመንኩትን አውቀዋለሁኝ አይቼዋለሁኝ ትላንትና።
Thank you, Jesus. Yes, ኢየሱስ. We give you praise. We give you praise, አባባ ኢየሱስ.
ልቤ እሱ ጋ ጸና።
Thank you, King Jesus.
ልቤ እሱ ጋ ጸና። ትላንት ሲያሻግረኝ አይቻለሁና ልቤ እሱ ጋ ጸና።
አላቬና ማንቶ ፕራዲያሎ።
ልቤ እሱ ጋ ጸና፣ አምላኬ ጋ ጸና። ትላንት ሲያሻግረኝ አይቻለሁና ልቤ ጸና። ታማኝ ነህ፣ ታማኝ ነው፣ ታማኝ ነህ። ምድረ በዳ የነገርከኝ ተፈጸመ።
Yes, ኢየሱስ.
ያጫወትከኝ ተፈጸመ።
አባባ ተባረክ።
ትናንትና ያናገርከኝ ተፈጸመ። ምድረ በዳ ያጫወትከኝ ሁሉ ሆነ። ትናንትና የነገርከኝ ተፈጸመ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ምድረ በዳ የነገርከኝ ተፈጸመ። ለብቻዬ የነገርከኝ ተፈጸመ። በጓዳዬ ያጫወትከኝ ተፈጸመ። ምድረ በዳ የነገርከኝ ሁሉ ሆነ። ማንም ሳይኖር የነገርከኝ ተፈጸመ። ታማኝ ነህ፣ ታማኝ ነህ። ትላንትና የነገርከኝ ተፈጸመ። በጓዳዬ የነገርከኝ ተፈጸመ። ማንም ሳይኖር የነገርከኝ ተፈጸመ። ለብቻዬ ለብቻዬ የነገርከኝ ሁሉ ሆነ።
Yes.
ለብቻዬ የነገርከኝ ተፈጸመ።
He will give you another chance to recover. Yes.
ያበጃጁኝ እጆች
Yes, ኢየሱስ, we give you praise.
እንዴት የተዋቡ
Thank you, thank you, thank you, thank you, thank you, thank you, thank you.
የደሙትም
Thank you, በኢየሱስ ስም receive the grace of God. Receive the grace of God in the mighty name of Jesus. በጌታ በኢየሱስ ስም ከኔ ርቋል ያላችሁትን ነገር የሚስብ restoration በጌታ በኢየሱስ ስም ተቀበሉ። ከኔ ከራቀ ቆይቷል ያላችሁትን ነገር፣ impossible ነው ብላችሁ ያሰባችሁትን ነገር ጊዜው በተፈጸመ ጊዜ አለ፣ ልዑልን አሰብኩት፣ ዓይኖቼን ወደ ሰማይ አምላክ ወደ እግዚአብሔር አነሳው፣ አይምሮዬም ተመለሰልኝ። ማንም ሰው ተመልሶ ይቆማል ባላለኝ ቦታ ላይ ተመልሼ ቆምኩኝ አለ። ዛሬ ለአንድ ሰው እንደዚህ ነው የሚሆነው። In the name of Jesus. ሰው ሁሉ በተስማማበት ሊታደስ የማይችል የተባለ ነገራችሁ በጌታ በኢየሱስ ስም ዛሬ ተሐድሶ ያገኛል። ዛሬ recovery ያገኛል። በጌታ በኢየሱስ ስም mindset ኣችሁ፣ አይምሯችሁ ዛሬ በጌታ በኢየሱስ ስም ተቀየረላችሁ። In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም I pray. I pray in the mighty name of Jesus. I pray in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም receive that recovery. Receive that restoration. Receive that restoration in the mighty name of Jesus. ዓመታት የፈጀ ነገር፣ ዓመታት የፈጀ ነገር፣ ዓመታት የፈጀ ነገር፣ ዓመታት የፈጀ ነገር በጌታ በኢየሱስ ክርስቶስ ስም ዛሬ የአንድ ሰው አእምሮ ተቀየረ። In the mighty name of Jesus. እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር አንሱና እንጸልያለን። In the mighty name of Jesus. In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም I pray. In the name of Jesus. አይምሮዬም ተመለሰልኝ። አይምሮዬም ተመለሰልኝ። Oh yes, Holy Spirit. ቀስ አድርገህ ተጫወት፣ ጸግሽ አታቁም። አይምሮዬም ተመለሰልኝ። In the name of Jesus. አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ለአንድ ሰው አይምሮ ዛሬ deliverance ይሁን፣ ነፃ መውጣት ይሁን። የትኛውም stronghold በአይምሯችሁ ላይ ከልጅነት እስከ እውቀታችሁ የተሰራ የአጋንንት ምሽግ፣ የ wrong thinking ምሽግ፣ የ bad experience ምሽግ በጌታ በኢየሱስ ክርስቶስ ስም ዛሬ ይነቀልላችሁ፣ ይፍረስ። በጌታ በኢየሱስ ስም ዛሬ ስሩ ይነቀል። ይሄ እንዲህ ነው ብላችሁ ስለ ራሳችሁም ስለ ሰውም የቆረጣችሁለት አስተሳሰብ በጌታ በኢየሱስ ስም ዛሬ ይነቀልላችሁ። In the mighty name of Jesus. የናቡከደነጾር የንጉሱ አይምሮ እንደተመለሰ፣ recover እንዳደረገ፣ restore እንዳደረገ በጌታ በኢየሱስ ክርስቶስ ስም ከዚህ በኋላ የቀረ ዘመናችሁ በጫካና በምድረ በዳ እንዳይሆን ወደ ክብር፣ ወደ ዙፋን፣ እግዚአብሔር ወዳየላችሁ ስፍራ መንገዳችሁ መቅናት እንዲችል በኢየሱስ ስም ለዛ destiny የሚመጥን አይምሮ ዛሬ ይሰጣችሁ። In the mighty name of Jesus. ያላችሁበት ስፍራና ያላችሁ አይምሮ ያልተመጣጠነላችሁ በጌታ በኢየሱስ ክርስቶስ ስም I pray right now in the mighty name of Jesus. ደስታችሁን የወሰደ አስተሳሰብ፣ ረፍታችሁን የወሰደ አስተሳሰብ፣ በረከታችሁን የነጠቃችሁ አስተሳሰብ፣ በጌታ በኢየሱስ ስም ከፍታችሁን ነጥቆ በበታች ያስቀመጣችሁ አስተሳሰብ በጌታ በኢየሱስ ስም ዛሬ እንማርከዋለን። በጌታ በኢየሱስ ስም ዛሬ እንማርከዋለን። በጌታ በኢየሱስ ስም ዛሬ እንማርከዋለን። In the mighty name of Jesus. አባት ሆይ፣ ቃልህን የመስማት፣ ፊትህን የመፈለግ፣ ጸጋን የመካፈል፣ በጌታ በኢየሱስ ስም አእምሯችን የማደስ፣ የመማረክና የማሰልጠን ጸጋ በጌታ በኢየሱስ ስም በእኛ ላይ ይሁን። In the name of Jesus. ለአንድ ሰው ዛሬ ተሃድሶ ሆነ። አንድ ሰው ከተኛበት ነቃ። ከመሞቻው አልጋ ላይ ነቃ። ከመሞቻው ሐሳብ ላይ ነቃ። ነገሩ ከሚገደልበት ከሚደርቅበት አስተሳሰብ በጌታ በኢየሱስ ስም ዛሬ አንድ ሰው አመለጠ። እየለመለመ ያለው ነገር ከሚጠወልግበት አስተሳሰብ በጌታ በኢየሱስ ስም ዛሬ አንድ ሰው ነፃ ወጣ። You are free in the mighty name of Jesus. ከኔ ጋር ተናገሩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ቃልህን ሰምቻለሁ።
ቃልህ እውነት ነው፣ የሚሰራ ነው። ቃልህን እቀበለዋለሁ፣ አምነዋለሁ፣ እተገብረዋለሁ። በጌታ በኢየሱስ ስም አእምሮዬን እማርካለሁ። ዛሬ አንድ ጸጋ ተቀብያለሁ። አእምሮዬን የምማርክበት፣ የማሰለጥንበት፣ የማድስበት ታላቅ ጸጋ ስላካፈልከኝ አመሰግንሃለሁ። በጌታ በኢየሱስ ስም የኔ ነገር ታድሶልኛል። ያመነ ሰው ክብር ያምጣ ለጌታ። Yes, praise God, you are blessed. Praise God። እግዚአብሔር አምላክ የተባረከ ይሁን። አሜን። የትኛውም ቀስ እያለ በአእምሯችሁ ላይ እየሰራ ያለ የጠላትን ሐሳብ የምታገኙበት ጸጋ ተካፍላችኋል። አሜን። Praise God። አሁን ደስ ብሎን የምንሰጥበት ጊዜ ነው። Prepare your seed። ስጦታችሁን፣ መባችሁን፣ አስራታችሁን፣ if you have any special offering, prepare a good offering። በእግዚአብሔር ፊት መልካም ደስ የሚያሰኝ ስጦታችሁን አዘጋጁ። It's time to sow a seed. Praise God። ኦንላይን ያላችሁ ሰዎች ፌስቡክ ላይ ከሆነ ያላችሁት የመጀመሪያው comment ላይ የባንክ detail አለ። በዛ መዝራት መስጠት ትችላላችሁ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ ሄዳችሁ የባንክ detail ኦች አሉ። ደስ ብሏችሁ መዝራት መንፈስ ቅዱስ በልባችሁ እንዳመጣ እንዳሳሰባችሁ just obey to the voice of the Holy Spirit። ለመንፈስ ቅዱስ ድምፅ ታዘዙ። ጌታ ይባረክ። ስጦታችን እያዘጋጀን ጌታ ለሚቀበሉ ሰዎች ጸልያለሁ። እዚህ ቤትም ወይም ኦንላይን ከሆነ ያላችሁት አብረን ይህን ጸሎት እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ኦንላይን ሆናችሁ ጌታን ተቀብላችኋል። ባላችሁበት ስፍራ፣ ሀገር፣ ቤተክርስቲያን ፈልጋችሁ ሄዳችሁ የእግዚአብሔርን ቃል ተማሩ። ጻፉልን፣ testimony ያችሁን ላኩልን። እግዚአብሔር አምላክ አብዝቶ ይባርካችሁ። Friday እንገናኛለን። You are blessed. Bye. Praise God.